ከሞት አፋፍ ደርሰው የተመለሱ ሰዎች። አንዳንድ እድለኛ ሰዎች በህይወት አጋጣሚ ከባድ በሚባል መልኩ ለሞት የሚያበቃ ሁኔታ ውስጥ ገብተው ከሞት ጋር ፊት ለፊት ሲፋጠጡና ቀናችሁ ዛሬ አይደለም ይለፋችሁ ሲባሉ ይስተዋላል። ታዲያ እኔም ለዛሬ ለማመን በሚያዳግት መልኩ ከሞት አፋፍ ላይ ደርሰው ሁለተኛ የመኖር እድልን ያገኙ ሰዎችን እንዴት እንደተረፉ አስደናቂ ታሪካቸውን ላወጋችሁ ነውና ተከተሉን። ከዚያ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like፣ ለቻናላችን እንግዳ ከሆኑ ደግሞ ቻናላችንን subscribe በማድረግ እንጀምረው እያልኩኝ ወደ ቪዲዮው ላምራ። ስድስተኛ፣ ካርሎስ ሮድሪጌዝ። ይህ የምትመለከቱት ሰው ካርሎስ ሮድሪጌዝ ይባላል። አንዲት አደገኛ ቀን የዚህን ሰው የጭንቅላት ቅርጽ በዚህ መልኩ ከመቀየሯ በፊት እንደ ማንኛውም ሰው ሙሉ ጭንቅላትን ይዞ የተፈጠረ ሰው ሲሆን፣ ይህም የሆነው አንዲት ቀን ላይ ከጓደኞቹ ጋር እጅግ ሰክሮና ጠጥቶ በከፍተኛ ፍጥነት መኪና ሲያሽከረክር በደረሰ አደጋ ሲሆን፣ አብሮት የነበረው ጓደኛው ሕይወቱን ሲያጣ እርሱ ግን ጭንቅላቱ ላይ ከፍተኛ ግጭትን አስተናግዶ የጭንቅላት ቅሉ ተሰብሮ በዚህ መልኩ ሊተርፍ የቻለ ሲሆን፣ ይህ ለማመን በሚያዳግት መልኩ የተረፈ ሰው በሆስፒታል ውስጥ ከፍተኛና ጥንቃቄ የተሞላበት ሕክምና ተደርጎለት ከሞት ተርፏል። እናም አሁን ላይ ሮድሪጌዝ የዚህ አይነት የጭንቅላት ቅርጽን የያዘ ሲሆን የማሰብ ብቃቱም ቢሆን ከቀድሞ ምንም የተለየ እንዳልሆነ ይናገራል። እናም ፈጣሪ ትረፍ ካለህ በዚህ መልኩም ህይወትህን ሊያቆያት ይችላል። አምስተኛ፣ ቪክቶሪያ ሲሊየርስ። እንደ አውሮፓውያን አቆጣጠር 2015 ዕለተ እሁድ ቪክቶሪያ ሲሊየርስ የተባለች ሴት ከባለቤቷ ጋር በመሆን ጥሩ ጊዜን ለማሳለፍ እንግሊዝ ውስጥ ወደሚገኝ ዊልትሼር የተሰኘ ስፍራ በፓራሹት ዘና ለማለት ያመራሉ። ከዚህ በፊት ቪክቶሪያ ለበርካታ ጊዜያት ስኬታማ የሆኑ የፓራሹት ላይ ዝላዮችን ብታደርግም የዚህኛው ግን ለየት ያለ ክስተትን ያስተናገደችበት ነበር። ታዲያ ቪክቶሪያም እንደ ወትሮዋ ሁሉ ሀገር ሰላም ብላ ከሄሊኮፕተር ላይ በወረደችበት ቅጽበት ነበር ፓራሹቱ እንደማይሰራ የተረዳችው። ነገሩ ግን በዚህ ብቻ አላበቃም ነበርና ለመጠባበቂያነት የሚያገለግለው የሁለተኛውን ፓራሹት ገመድ እንዲሁ ተበጥሶ እምቢ ይላታል። ታዲያ በሚያሳዝን ሁኔታ ከዚህ የህይወትና የሞት ጉዳይ ከሆነው አሳዛኝ ክስተት ጀርባ የገዛ ባለቤቷ ኤሚል ሲሊየርስ እጅ ያለበት ሲሆን፣ ባሏም በፓራሹት ከመውረዳቸው ከደቂቃዎች በፊት የፓራሹቶቹን ገመዶች በድብቅ ያበላሻቸው ሲሆን፣ የገዛ ባለቤቱን ህይወት በዚህ መልኩ ለመንጠቅ ቢሞክርም ክቡር የሰው ልጅ ነፍስ ከፈጠረው ፈጣሪ ውጪ በሌላ ሰው እጅ ላይ አትወድቅምና ቪክቶሪያም ከ3000 ጫማ ከፍታ ላይ ያለምንም ፓራሹት በሰዓት 50 ማይል ፍጥነት ቁልቁል እየተምዘገዘገች ብትወርድም በህይወት ልትተርፍ ችላለች። ከዚህን ያክል ከፍታ በዚህ ፍጥነት ወርዶ በህይወት መትረፍ ፈጽሞ የማይታሰብ ቢሆንም ቪክቶሪያ ያረፈችበት መሬት የታረሰ የሳር ክምር ላይ ሆነና እስትንፋሷን እንድትቆይ ረዳት። ነገር ግን ከፍተኛ የሚባል የአካል ጉዳት የደረሰባት ሲሆን ባለቤቷ ኤሚልም የኢንግላንድ ጦር የሳጅንነት ማዕረግ ያለው ወታደር ሲሆን ከቪክቶሪያ ውጪ ሌሎች ሁለት ሚስቶች ነበሩት። ታዲያ ለአንደኛዋ ሚስቱ ቪክቶሪያን ፈቶ ወደ እሷ እንደሚመጣና እንዲሁም ከሞተች በኋላ የገባችውን የህይወት ኢንሹራንስ ገንዘብ በእጁ እንደሚያስገባ ቃል ገብቶ ኖሮ የፓራሹቱን የግድያ ሙከራ የገዛ ሚስቱ ላይ ያደረገባት። በዚህ አረመኔያዊ ድርጊቱም ኤሚል እንደ አውሮፓውያኑ አቆጣጠር በ2018 የዕድሜ ልክ እስራት የተፈረደበት ሲሆን ቪክቶሪያ ግን ከዚህ ሁሉ በባሏ ከደረሰባት ግፍና የስነ ልቦና ቀውስ አገግማ ዳግም ወደ ፓራሹት ህይወቷ ለመመለስ በቅታለች። እንደ አውሮፓውያኑ አቆጣጠር 2020 አፕሪል ደግሞ I Am Survived በሚል ርዕስ ያሳለፈችውን ከባድ ህይወት የሚያትት መጽሐፍ ለማሳተምም ችላለች። አራተኛ፣ ፈርናንዶ ፍሎሬስ። ይህ በኒውዮርክ በሚገኝ አንድ የባቡር ጣቢያ ላይ በተከሰተ አሳዛኝ ክስተት በተአምር መትረፍ የቻለች የአንዲት ሕፃን ታሪክ ብዙዎችን ያስደነቀ ነበር። ነገሩ እንዲህ ነው። እንደ አውሮፓውያኑ አቆጣጠር በ2019 አንድ የ45 ዓመት ጎልማሳ ከ5 ዓመት ሴት ልጁ ጋር በመሆን በኒውዮርክ ከተማ ወደሚገኘው ኪንግስ ብሪጅ የባቡር ጣቢያ ያመራል።
እጅ ለእጅ የተያያዙት አባትና ልጅ በባቡር ጣቢያው እንደደረሱ ግን በቦታው የነበሩትን ሰዎች እጅግ ያስደነገጠ ክስተት ተፈጠረ። አባት ፈርናንዶ ፍሎሬስ ምን አይነት ሰይጣን እንዳሳሳተው ባይታወቅም ወደ እነሱ በመቅረብ ላይ የነበረ ባቡር ውስጥ ዘሎ ገባ። የሚያሳዝነው ደግሞ የ5 ዓመት ልጁን አብሮ ነበር ወደ ሀዲዱ ይዟት የገባው። በሰዓቱም በዙሪያው በነበሩ ሰዎች ምንም ነገር ለማድረግ በቂ ጊዜ ባለማግኘታቸው ፈርናንዶ ወዲያውኑ በባቡሩ ተገጭቶ ሕይወቱ ሲያልፍ፣ በሚደንቅ መልኩ ግን ልጁ መትረፍ ችላለች። ከሰዎቹ መካከል ሁለቱ ሰዎች ወደ ቆመው ባቡር በመሄድ ሕፃኗን ያለምንም ጉዳት ከባቡሩ ስር እንድትወጣ የረዷት ሲሆን እርሷም ከጥቂት መጋጋጥና ቁስለት ውጪ ከባድ የሚባል ጉዳት አልደረሰባትም ነበር። የአደጋው ቀን ማታም ከእናቷና ከቀሪው ቤተሰቧ ጋር ለመቀላቀል በቃች። ሟች አባቷ ፈርናንዶ ከዚህ በፊት በድብርት ህመም ውስጥ የነበረ ሲሆን ሕይወቱን እስካጣበት ዕለት ድረስ ለድብርት ህመም የሚታዘዙ መድኃኒቶችን እንደሚወስድ ለማረጋገጥም ተችሎ ነበር። ሕፃኗን ከባቡሩ ውስጥ ምንም ሳትሆን እንድትወጣ ለረዷት ሁለቱ ወጣቶች ጂያሮ ቶሬስ እና አንቶኒዮ ላቭ ከከተማዋ ፕሬዝዳንት ሮበን ዲያዝ እጅ የምስጋና ሽልማታቸውን ተቀብለዋል። ሶስተኛ፣ ኤሪን። አዳዲስ ነገሮችን መሞከር በጣም አስደሳች የህይወት ተሞክሮ ከመሆኑም ባለፈ አንዳንዴም ለህይወት አስጊ የሚሆንበት አጋጣሚ አለ። ይህም አሳዛኝ ሁነት ታዲያ እንደ አውሮፓውያን አቆጣጠር 2011 በፈረንጆቹ ታህሳስ ወር መጨረሻ ኤሪን ላንግወርዚ ላይ የተከሰተ ሲሆን ከዩኒቨርሲቲ መመረቋን በማስመልከት የ22 ዓመቷ ኤሪን ወደ አፍሪካዊቷ ሀገር ዛምቢያ ለሽርሽር ትሄዳለች። ታዲያ በዛ ስፍራ ላይ bungee jumping በመባል የሚታወቅና በከፍታ ስፍራ ላይ ወደ ታች በቪክቶሪያ ተፋሰስ ወደሚገኘው የዛምቤዚ ወንዝ በገመድ ታስሮ ቁልቁል ወደ ታች የመወርወር መዝናኛ ላይ ለመሳተፍ ፈለገች። ታዲያ ይህ ወንዝ እጅግ አደገኛ የሚባሉ የናይል አዞዎች መኖሪያ መሆኑ ይነገራል። ለኤሪን ነገሩን ይበልጥ አስፈሪ ያደረገባት ደግሞ ይህ ነገር የመጀመሪያዋ መሆኑ ነበር። ነገር ግን ኤሪን በዙሪያዋ የነበሩት ጓደኞቿ ያለምንም ችግር ሲያደርጉት ስትመለከት ትንሽ ፍርሃቷ ቀለል አለላት። እንዳይደርስ የለምና ተራዋ ደረሰ። ተቆጣጣሪውም ገመዱን በሰውነቷ ዙሪያ ካሰረለት በኋላ ቁልቁል ወደ ወንዙ ገፍትሮ ይልካታል። ነገር ግን የአጋጣሚ ነገር ሆነና ወደ ወንዙ መቃረቢያ ላይ ስትደርስ የታሰረችበት ገመድ ተበጥሶ በቀጥታ ወደ ወንዙ ውስጥ ገባች። ከዚያም የተለያዩ ሙከራዎችን በማድረግ ሕይወቷን ለማትረፍ መፍጨርጨር የጀመረችው ኤሪስ ከእርሷ ጋር የቀረው ገመድ ከመሬቱ ጋር አጣብቆ ይዟት ነበርና ከወንዙ ውስጥ በቀላሉ ለመውጣት ከባድ ሆነባት። ይህ ሁሉ ነገር ሲሆን ግን የባህሩ አዞዎች እስካሁን ድረስ ወደ ኤሪስ አልመጡም ነበር። በመጨረሻም ከ40 ደቂቃ የውሃ ውስጥ የሞትና የህይወት ሽረት ትንቅንቅ በኋላ ከውሃው ለመውጣት በቃች። ወዲያውም በቪክቶሪያ ፎልስ ወዳለ ሆስፒታል እንድትሄድ የተደረገ ሲሆን በዚያም ለ2 ሳምንታት ሕክምና ሲደረግላት ከቆየች በኋላ ወደ ሀገሯ አውስትራሊያ ለመመለስ በቅታለች። በሚደንቅ ሁኔታ ግን ኤሪስ የደረት አጥንቷ ከመሰበሩና በሰውነቷ ላይ አልፎ አልፎ ከሚታዩ ብልዞች በቀር ሌላ ምንም ጉዳት አልደረሰባትም ነበር። የ bungee company ውም በኤሪን ላይ የሆነውን በድጋሚ መከሰት እንደሌለበት ጥብቅ የደህንነት ቁጥጥር እንደሚያደርግ አሳውቋል። ኤረን ለአንድ የቴሌቪዥን ጣቢያ በሰጠችው ቃለ ምልልስ ላይ በድጋሚ bungee jumping የመሞከር ሀሳብ እንዳላት ስትጠየቅ በቅርቡም ባይሆን ወደፊት ግን የመድገም ሀሳቡ እንዳላት ገልጻ ነበረ። ሁለተኛ፣ ሃሪሰን ኦኬኔ። ይህ ሰው ደግሞ ሃሪሰን ኦኬኔ ይባላል። በአንድ የባህር መርከብ ላይ በሼፍነት ይሰራ የነበረ ሰው ነው። እንደ አውሮፓውያኑ አቆጣጠር በ2013 ታዲያ አንዲት ቀን ጠዋት ላይ የሚሰራባት መርከብ ወደ ባህሩ መስመጥ ትጀምራለች። ሃሪሰን በሰዓቱ መጸዳጃ ቤት ውስጥ ነበርና የአደጋውን መፈጠር ባለማስተዋሉ ማምለጥ የሚችልበትን መንገድ ቀድሞ መፈለግ አልቻለምና ከመርከቧ ጋር ለመስመጥ ተገደደ። የውሃው መጠንም ቀስ በቀስ እየጨመረ መርከቧንም እየዋጣት ነበር። ሃሪሰንም ራሱን ለማዳን በዚያች በጣም ጠባብ በአየር የተሞላች ክፍል ውስጥ ገብቶ ተቀመጠ።
ምንም እንኳን መርከቧ ብትሰምጥም ሃሪሰን ግን ለ3 ቀናት ያህል በዚያች በአየር የተሞላች ክፍል ውስጥ ያለምንም ምግብና ውሃ ቆየ። በእነዚህ ቀናቶችም እጅግ ቀዝቃዛ የሆነውን የባህር ውሃም ሆነ በዙሪያው የሚሰማውን የአስፈሪ የባህር እንስሳት ድምፅ የግድ ተቋቁሞ የቆየ ሲሆን፣ በሶስተኛው ቀንም የሰጠመችውን መርከብም ሆነ የሞቱት ሰዎች አካል ለማውጣት አንድ ቡድን ወደ ባህሩ ይላካል። ነገር ግን ፈጽሞ ባልጠበቁት መልኩ ሃሪሰንን ከ60 ሰዓታት የውሃ ውስጥ ቆይታ በኋላ በህይወት ያገኙታል። ነገር ግን የግራ መጋባትና ከፍተኛ የውሃ እጦት እንዲሁም ለሞት ሊያበቃው የደረሰ ከፍተኛ ቅዝቃዜ ውስጥ ነበረ። ከዚህ ባህር ከወጣ በኋላም ለ2 ቀናት ያህል አስፈላጊው ሕክምና ተደርጎለት ወደ ቀድሞ ጤናው ለመመለስ በቅቷል። አንደኛ፣ አልሲደን። እንደ አውሮፓውያኑ አቆጣጠር በ2007 የ37 ዓመቱ አልሲደን እና ታናሽ ወንድሙ ኤድገር እንደተለመደው ወደ ስራ ገበታቸው ያመራሉ። ሰማይ ጠቀስ ህንፃዎችን በማጽዳት የሚተዳደሩት ሁለቱ ወንድማማቾች በዕለቱ በኒውዮርክ ከተማ በሚገኝና ሶሎ ታወር በመባል ወደሚታወቀው ባለ 47 ፎቅ አፓርታማ ላይ ወጥተው እንደ ሁልጊዜው ስራቸውን ከጀመሩ በኋላ የህንፃውን ውጭኛው መስታወቶች ለማጽዳት ወደ ታች ለመውረድ ሲሞክሩ ገመዱ የላላ ስለነበረ ወዲያውኑ ተበጠሰ። ወንድማማቾቹም ከ47ኛ ፎቅ ወደ ታች 472 ፊት ርቀት በ60 ሰከንድ ውስጥ ብቻ መሬት ደረሱ። ኤድገር በቀጥታ ሲወርድ ባገኘው የአጥሩ እንጨት ምክንያት ወዲያውኑ ህይወቱ ሲያልፍ፣ ታላቅ ወንድሙ አልሲደን ግን በሚያስደንቅ ሁኔታ ሊተርፍ ችሏል። ይህ ሰው በሰዓቱ ይህ ነው የማይባል ከፍተኛ ጉዳት ያስተናገደ ሲሆን ከ3 ሳምንት በኋላም እራሱን እንዳወቀ ይናገራሉ። አልሲደን በጊዜው ከ15 በላይ ሰርጀሪዎችን ያደረገ ሲሆን ለመትረፉ እንደ ምክንያት የተቀመጠው ደግሞ እየወደቀ በነበረበት ወቅት የህንፃውን ወጣ ያሉትን ክፍሎች በእጁ እየያዘ መውረዱ ሲሆን ይህም የሚወርድበትን ፍጥነት ለመቀነስ ረድቶታል። ያረፈውም ቀጥታ ኮንክሪት መሬቱ ላይ ሳይሆን በመሃል በነበረው የህንፃው ክፍል ላይ መሆኑም ህይወቱን ታድጎለታል። ያም ሆኖ ግን ከ10ኛ ወለል ላይ እንኳን ወድቀው መትረፍ የቻሉ ሰዎች የሉም። አልሲደስ ግን ከ47 ፎቅ ህንፃ ላይ ወድቆ መትረፍ መቻሉ ዓለምን ጉድ ያስባለ ነበረ። እናም የሰው ልጅ ቀኑ ካልደረሰ በእንደዚህ አይነት ሁኔታ ውስጥም ቢሆን ገብቶ ሊተርፍ ይችላል እያልን ለዛሬ እዚህ ጋር አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን።